እሺ፣ በጣም በመጀመሪያ አመሰግናለሁኝ። እንኳን ደስ አለ።
እኔም በጣም አመሰግንሻለሁ። እንኳን አብሮ ደስ አለን። በጣም ደስ ብሎኛል።
እሺ፣ የዛሬውን ቀን እንዴት አገኘው? ምን ተሰማ?
የምር በጣም ደስ የሚል ቀን ነበር። በጣም አሪፍ ነው። የሁላችንም የድካማችን አግኝተናል ብዬ አስባለሁ። እንግዲህ የድካማችን ውጤት ያው በዛሬው ቀን በጣም ደስ ይል ነበር። ፕሮግራሙም አሪፍ ነበር። ጓድ ሁሉ ነገር በጣም ደስ ይልና በጣም አሪፍ ነበር። ደስ ብሎናል።
በምን የትምህርት ዘርፍ ነው graduate ያደረገው?
እኔ በ computer science ነው graduate ያደረኩት።
እኔ ብሩክ መኮንን እባላለሁ።
ቃል ኪዳን አለማየሁ።
ምን ይመስል ነበረ?
ያው አሪፍ ነው፣ በጣም ደስ ይላል። ያው እንደጠበቅነው አይደለም፣ ግን አየሩ ምናምን ሰዎቹ ምናምን አሪፍ ጊዜያት አሳልፈናል። በጣም ደስ ብሎናል።
አሪፍ ጊዜ ነበር። በቃ።
እሺ፣ በምንድን ነው የትምህርት ዘርፍ ነው graduate ያደረጋችሁ?
ያው እኛ marketing ነው፣ marketing management።
Marketing management አንድ ላይ ነው።
አመሰግናለሁ። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። እኔም አመሰግናለሁ።
እሺ፣ በምንድን ነው graduate ያደረግሽው? በዛ
Accounting and finance።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
ማን ልበል? በምን የትምህርት department ነው graduate ያደረጉት?
አብይ ዘርፉ እባላለሁ፣ በ computer science ከመካኒሳ ካምፓስ።
እሺ፣ የትምህርት ጊዜው ምን ይመስል ነበር?
የትምህርት ጊዜው እግዚአብሔር ይመስገን በጣም ጥሩ ነው። እንደ እግዚአብሔር ፍቃድ ያው እኛ ስራ ማታ ተማሪዎች ነበርን። ቀን ስራ ነው፣ ማታ ተማሪዎች ነን። ያው እግዚአብሔር የተመሰገነው በመልካም ሁኔታ አጠናቁ።
እንኳን ደስ አለ። ስምህን፣ በምን department graduate እንዳደረግክ ንገረኝ።
ስሜ ሉል መስፍን ይባላል። የተመረኩት አድማስ ዩኒቨርሲቲ marketing department ነው።
ለምን ተማርክ?
ያው marketing ብዙ ጊዜ ድርጅት ላይ normally ደግሞ ኢትዮጵያ ውስጥ እያየን ከሆነ አሁን ላይ እየተፋፋመ ያለው የ marketing እንትን ነው እና ይሄ ምንድን ነው online marketing ም አለ፣ normal ደግሞ ያለ ኦንላይን ደግሞ የሚሰሩ marketing department ኦች አሉና እነዛ ላይ መሳተፍ ስለምፈልግና ክፍተት ስላየሁበት ነው።
በዛውም ያበላል ብለህ።
አዎ፣ እሱማ ዋናው ነው። ካልተበላማ ምኑን ተሰራ።
በጣም አመሰግናለሁኝ። ማን ልበል ስምሽን? እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ስሜ ቤተልሔም እንዳለው ይባላል። በ marketing management የተመረቅኩት።
ለምን ተማርሽ?
ያው መማር ትልቅ ምክንያት አለ። ሁላችንም ምክንያታዊ የሆነ ሰው እንድንሆን ያደርገናል። በህይወታችን በምናሳካው ሁሉ ስኬት ትክክለኛ ግብ እንዲኖረን ያደርገናል። ነገሮችን አውቀን ተገንዝበን እንድናደርግ ያደርገናል። ትምህርት ዋና ቁም ነገር አለው ብዬ አስባለሁ።
ለምን ተማራችሁ?
አንዴ ሰው ለምን ይማራል እንዴ?
አንዳንድ ሰው ለምሳሌ ለቤተሰቦቼ ብዬ ነው የተማርኩት እንጂ ወደ ስራ መግባት ነበር የምፈልገው ይላል፣ ወይ የትምህርት ዘርፉን ስለምወደው ነው የሚል አለ። ግዴታ ሆኖብኝ ነው ደርሶኝ ነው የሚልም አለና የእናንተ የትኛው ናቸው?
እኛ ሁሉንም ማለት ትችላለሽ። ለቤተሰብም ተምረናል፣ ለራሳችንም ተምረናል፣ ለሀገራችንም ሀገራችንን ለመጥቀምም ለሁሉም በቃ።
እኔ ለሀገሬ ትልቅ ነገር ማድረግ እፈልጋለሁ። እኔ አይ በተማርኩበት ነገር ያው ብዙ ነገር እንትን ማለት እፈልጋለሁ። የተማርኩበትን ስራ ላይ ነው የማውለው። ዝም ብዬ አይደለ አታስቀኝ በጌታ።
መማር ትልቅ ምክንያት አለ። ሁላችንም ምክንያታዊ የሆነ ሰው እንድንሆን ያደርገናል። በህይወታችን በምናሳካው ሁሉ ስኬት ትክክለኛ ግብ እንዲኖረን ያደርገናል። ነገሮችን አውቀን ተገንዝበን እንድናደርግ ያደርገናል። ትምህርት ዋና ቁም ነገር አለው ብዬ አስባለሁ።
ግን አሁን ለመጀመሪያ ጊዜ የሆነ ባንክ ሊሆን ይችላል ወይ በተማርሽበት የሆነ ቦታ ላይ እድል ብታገኚ በአንቺ የትምህርት ዘርፍ ምን ያክል ይመስልሻል የደሞዙ scale?
ያው ይህን ያክል ጠለቅ ብዬ ባላቅም ያው ሁሉም መጀመሪያ ሲገቡ እስከ 10,000 ከዛ እስከ 20,000 ምናምን ሊደርስ ይችላል። ያው እሱ ያሉበት ሁኔታ ይወስነዋል፣ የደሞዝ ሁኔታ እድገትም ስለሚኖረው። ነገር ግን እኔ ማለት ከኔ አንጻር just እኔ አሁን ባለሁበት ማሰብም ለሰውም መናገር የምፈልገው ነገር ማንኛውም ነገር ሁሉም life እየተማርን መስራት እንችላለን። ሁሉንም ነገር በተለያየ dimension ብንመለከተው more የተሻለ ነው። ግዴታ ተማርን ማለት መቀጠር ነው ብዬ አላስብም።
እስከ 15 እኔ ጀምራለሁ። 15,000።
እኔ 15,000 በዚህ አጋጣሚ።
15,000 እኔ እንጃ ባገኘሁት field ነው ማለት በተቀጠርኩበት ድርጅት በተማርኩበት ዘርፍ ከ15,000 ይጀምራል ብዬ አስባለሁ። ምን ላይ እንደሆነ ባላቅም ማለት ነው።
ትምህርት ዘርፍ የመረጥኩበት ምክንያት interest የነበረ በፊትም ከዚህ በፊትም ያው ዲፕሎማዬን ስሰራ industrial ላይ ስለነበርኩኝ፣ አሁን የምሰራበት ከዚህ ከኮምፒውተር ጋር የተያያዘ ስራ ስለነበረ፣ ፍላጎቴም ስለነበረ፣ ስለምፈልገውም እድሉን ሳገኝ አጋጣሚ ይህን ትምህርት ልመርጠው ችያለሁ።
እሺ፣ በትምህርት ጊዜ ላይ በተማርክባቸው አመታት ውስጥ ያልገባ ትምህርት፣ ይሄ ትምህርት እንደ ባይገባ ኖሮ ያልከው?
እሱ high school ምናምን ነው። High school ላይ ምናምን ከሆነ ፊዚክስ፣ ኬሚስትሪ። ኬሚስትሪ ለአስተማሪ ሁላ ነግሬዋለሁ። በቃ እኔ አይገባኝም አትጠይቀኝ ብዬ።
ግቢ ከገባ በኋላ፣ ዩኒቨርሲቲ ከገባ በኋላ ግን የለም፣ ሁሉም ጋር?
እሱ የለም። Marketing ነው ቀጥታ የገባሁት። በቃ ሁሉም አሪፍ ነው።
ኮርሶች ተመችተው ነበር።
በእርግጥ እንደዛ የሚል ትምህርት እንኳን ያለ አይመስለኝም። በተወሰነም ቢሆን የሆነ መረዳት አድርገን ያለፍን ይመስለኛል። አብዛኛው እኛ ትምህርት በፕሮጀክት ምናምን የተደገፈ ስለነበር ፍላጎቱም ኑሮን ስለገባን እያንዳንዱን ነገር በደንብ አይተን ተረድተን አልፌያለሁ ብዬ አስባለሁ። በበኩሌ እንደዛ አስባለሁ።
እሺ፣ ሳይገባኝ ያለፈ የትምህርት አይነት አለ ብለው የሚሉኝ አለ?
እሱ ጋር ምንድን ነው፣ የራሴ ድክመት ካልሆነ በስተቀር መምህራኖቼ ትምህርት ቤቱም በሚገባ ትምህርቱን ሰጥቶኛል። የእኔ ድክመት ነው ብዬ ላስባቸው የምችላቸው ነገር ሊኖራሉ እንጂ ሳይገባኝ ያለፍኩት ምለው ነገር አይኖርም። ያው በራሴ ድክመት ወይ ትኩረት ሳላደርግበት ሊኖሩ ይችላሉ እንጂ አብዛኛውን ነገር በሚገባ ትምህርት ተሰጥቷል። ያው የኔ የአያያዝ ችግር ካለ ራሴን እመረምራለሁ ወደኋላ እንጂ ጥሩ ነው። ከሞላ ጎደል መልካም ነበር።
ሳይገባኝ ያለፈ የትምህርት አይነት ያው ሁሉም ሰው የሆነ part ላይ ሳይገባው ሊያልፍ ይችላል። ግን ያን ያለፈውን ነገር ደግሞ ካልጠየቀ አልፎታል ማለት ነው። ግን አሁን እኔ የለም ልልሽ አልችልም። በተለያዩ አጋጣሚዎች ወይም የመጠየቅ ጊዜም ሳላገኝ ወይም ደግሞ አንዳንዴ በሆነ ምክንያት ይኖራል። የለም ማለት አልችልም።
እሺ፣ የምታስታውሺው ይሄ ትምህርት አይነት የምትይኝ የለም?
Logic።
በእኔ በኩል የለም እስካሁን ድረስ።
ሁሉም ኮርሶች ተመችቶሽ ነበር? ቀላል ነበሩ ለአንቺ?
አዎ፣ እውነቱን ለመናገር አሁን ተመችቶኛል። በእውነት ነው የምልሽ።
Last word ኣችሁ ምንድን ነው?
Last word ኣችን የእመቤታችን ስሟ የተመሰገነ ይሁን፣ ለዚህ ላበቃችን ለሱ ለመድኃኔዓለም እናት እንደዛ ነው የሚለው። አይ የኔ የመጨረሻ last word ኤ ነው የምልሽ።
የአንቺስ መጽሔትሽ last word?
Thanks God።
የአንተ last word ምን ነበር?
ደስ የሚለው መጽሔት የለኝም። መጽሔት አላሰራውም እኔ።
ታሰራ ኖሮ ግን ምን ይሆን ነበር?
ባሰራ ኑሮ እኔ እንጃ አስቤበት አላውቅም። ተመስገን የምል ይመስለኛል። በቃ።
እሺ፣ ላስተማሪያችሁ ያወጣችሁት በትምህርት ጊዜ ቅጽል ስም ካለ ወይ የተለየ ያጋጠመህ የማትረሳው የሚያስቅህ ነገር ካለ?
ትምህርት ክፍለ ጊዜ ላይ ያን ያክል እንኳን አይ የለም፣ እንዲህ ነው የምልህ አጋጣሚ እንኳን የለኝም እውነቱን ለመናገር።
እኔ last word ኤ ማለት ከዚህ በፊት የምሰራው coffee house ነበር።
Last word ስልሽ የመጽሔት ላይ የምናስቀምጣቸው እንትኖች አሉ፣ ጥቅስ አለ።
እኔ እንኳን እሱን አጋጣሚ ሆኖ ይሄ ጥቅሱን ማለት እሱን የማሰራት እድሉ አልነበረኝም እና ምንም አላረኩም። ግን ምን ታደርጊያለሽ ብትይኝ ኖሮ ያው ስለ ሁሉም ነገር እግዚአብሔር ይመስገን እምል ይመስለኛል።
በትምህርት ጊዜክ በጣም በቃ ያስገረመክ፣ ሁሌ ማትረሳው፣ በተለይ ከአስተማሪ ጋር ቅጽል ስም ከማውጣት ጋር ተያይዞ ያለ ነገር ካለ እስኪ።
ይህን ያክል እንኳን አልነበረም። ግን ረጅም ጊዜ like በትምህርት ቤት ውስጥ እዚህ አድማስ ውስጥ እያለሁኝ ለሆነ ጉዳይ ወጥቼ ነበረ ከሀገር። ከዛ ያልተማርኩት ትምህርት ነበረ እና በህገ ወጥ መልክ ቀጥዬዋለሁኝ። ዝም ብዬ እየከፈልኩኝ ምዝገባውን አልመዘገብም አዳርገ ተብዬ ማለት ነው። እና እሱ ግን ያው አሁን አስተካከልኩት ሁሉንም።
ተስተካክሏል። ሌላው ላስተማሪያችሁ ያው class ውስጥ ላስተማሪ ቅጽል ስም ማውጣት አለ፣ ከአስተማሪ ጋር የሆነ እንትኖች ነገር አሉ። እንደዚህ አይነት ነገር አጋጥሞሽ አያውቅም በእናንተ የትምህርት department?
በትምህርት አይ ቅጽል ስም እንኳን ያወጣንለት ብዙም ትዝ አይለኝም። ማለት just ያው class ትገቢያለሽ፣ ተምረሽ ትወጫለሽ። እዚህ ያለው ከስራም ጋር ምንም ስለሚሆን የምንማረው just እንደዛ ነው። ይሄን ያክል የሆነ ሌላ መምህር ቅጽል ስም ምናምን ያወጣነውን አላስታውስም።
ቅጽል ስም አንሰጥም። ያው አሪፍ አስተማሪ ስለሆኑ አድማስ ያሉት ብዙም ቅጽል ስም የሚያሰጣቸው የለም።
ማትረሺው የገጠመሽ አጋጣሚ የለም?
የገጠመኝ አጋጣሚ ከእሱ ጋር earphone አድርገን ዘፈን እየሰማን አስወጥቶን አስተማሪው፣ እኔ ለምኜ የገባው እሱ ተባረረ።
እኔ ወንድ ስለሆንኩኝ ወጣሁኝ። እኔ ለምኜ እሷ ለምን አገባች፣ እኔ በዛው በቃ ውጣ ስባል ምን ይደረጋል የእሱ ተፈጥሮ ጸጋ ነው ምናምን ብዬ በሲክስ ወጣሁ እኔ።
Congratulations የሚለውን ቃል ደግሞ spelling ኡን ትነግረኛለህ።
አውቀዋለሁ ብለሽ ነው።
አይ፣ spelling ላይ ጥሩ አይደለሁም። CONGUR julation እኔ እንጃ። ረጅም ስለሆነ ብዙ ጊዜ እንትን አልለውም።
እሺ፣ CO COGRAUGATION።
Congratulation ብጽፈው እነግርሽ ነበር። እጅ ላይ ከጻፍኩማ እነግርሻለሁ እንዴ በደንብ። Okay፣ እያሰብኩኝ congratulation CONG congra GR congratulation C congra አዎ CONGR እኔ አንቺ ሊከብደኝ ነው ይሄ ነገር። CONGRLATIN መሰለኝ።
CONGRATULATIONS።
በቃኝ፣ አይ አላስታውስም። አይ በቃኝ በቃኝ። አዎ እንደሱ ነው።
እኔ ያልኩላት በቃ።
Congratulations ምን spell ነው? CONGRATUA ነው TULATION።
CONGRUTION።
በጣም አመሰግናለሁ።
አመሰግናለሁ።